ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካዮቻችን፣ ከመዲናችን አዲስ አበባ ከ532 ኪሎ ሜትሮች በላይ አቋርጠን በሀገራችን ብቻ ሳይሆን በአፍሪካም በዓለም አቀፍም ደረጃ በጣም የቱሪስት መስህብ ስፍራዎች ከሆኑት መካከልና የተፈጥሮ ድንቅነትን የምናይበት ቦታ ላይ እንገኛለን። ብዙዎቹ ባለሙያዎች ይህንን ስፍራ ሚስጥራዊ ዋሻ ይሉታል። ይህ በኦሮሚያ ብሔራዊ ክልላዊ መንግስት ስር ከሚገኙት ዞኖች መካከል አንዱ የሆነው የምስራቅ ባሌ የሚገኘው የሶፍ ዑመር ዋሻ ነው። ለመሆኑ ይህ ስፍራ ለምን ሚስጥራዊ ዋሻ ተባለ? በድጋሜ ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እንወዳለን።
ከብዙ ሺህ ዘመናት በፊት ይህ የወይብ የተባለው ወንዝ በዚህ ዋሻ ውስጥ ይሄድ እንደነበርም ይነገራል። ከጊዜ በኋላም ወንዙ አቅጣጫውን በመለወጡ ለዋሻው መፈጠር ምክንያት እንደሆነም በሰፊው ይነሳል።
ከዲንሾ ሜዳ ላይ መጥቶ ቀጥታ መጥቶ የሶፍ ዑመር ዋሻ ውስጥ ገብቷል። ቤቱን የምትገባው መግባ የሶፍ ዑመር መቀመጫ የሶፍ ዑመር መቀመጫ ይባላል። ከሶፍ ዑመር መቀመጫ ስር ጀምሬ 15 ኪሎ ሜትር ውስጡን 3 ሰዓት ነው ፈጃ እስከ መውጫ ድረስ በዚህ ገብቴ ሁሉ ቀን ነው የምወጣ። መግባ ጉለንታ አዮ መኮ ይባላል። ጉለንታ አዮ መኮ ቀጥሎ ከዛ ጀባ ቢቂላ፣ ከዛ ደግሞ ፊጤ ሱማ አብዲ ይባላል። ከዛ ቀጥሎ አራት የመስገጃ ቦታ አለ። የሶፍ ዑመር፣ የሼክ ሁሴን፣ የአዮ መኮ፣ የሼክ አበል ቃሲም አራት ምንጣፍ እዛ ውስጥ ነው ያለው። ጸሎት ቦታ ያደርጋል። 45 ዓመት እዛ ተቀምጦ ሶፍ ዑመር ጸሎት ያደርጋል። ያኛ ጊዜ የሚበራ ማሾ የለም፣ ሻማ የለም፣ የሚበራ ነገር የለም። ከሱ ደረት ላይ ውርድ የሚያደርጉት ጨሌ አለ። በጨሌ ላይ ውርድ የሚያደርጉ እሱ ነው የሚበራ፣ እንደ ባትር፣ እንደ ማሾ፣ እንደ ማብራት በሱ ነው የሚበራው።
ሶፍ ዑመር ዋሻ እንደሚታወቀው የሀገራችን ትልቁ የቱሪዝም መስህብ ነው። ተፈጥሮው መፈጠሩ ምክንያት የሚሆነው የዌብ ወንዝ ነው። ዌብ ወንዝ የሚፈልቀው ከባሌ ተራራዎች ብሔራዊ ፓርክ ሲሆን ቢያንስ ወደ 110 ኪሎ ሜትር ከዚህ ርቀት አለው። ይሄ መስህብ ትላልቅ የሚያስብሉ ዋና ዋና ምክንያቶች አንደኛው ኢትዮጵያ ውስጥ ካሉ ትላልቅ የቱሪዝም ወይም ደግሞ heritage site ከምንላቸው በዩኔስኮ ከ10 ዓመት በፊት በጊዜያዊነት ወይም በ tentative የተመዘገበ ነው። እንዲሁም ትልቁ የአፍሪካ ዋሻ ወይም ደግሞ የአፍሪካ cave ነው።
ሶፍ ዑመር በጣም መስህብ ቦታ ነው። የምንገኝበት አካባቢ ወይም መግቢያ በር ይባላል። ቀጥሎ ሶፍ ዑመር ሰባት በሮች አሉት። ሰባት መግቢያ በሮች አሉት። የመጀመሪያው በር ይሄኛው በር ስለሆነ ቀጥሎ ብዙ ከዚህ ቀጥሎ ያለው part አለ ማለት ነው። ስለዚህ መውጫው 15.1 ኪሎ ሜትር ከሄደ በኋላ መውጫ በር ሁሉቃ ይባላል።
ስፔክራታም Guide to Ethiopia በተባለው መጽሐፍ ላይ ሶፍ ዑመር ከተፈጥሮ የተገኘ የሚያስደንቅ ክስተት ነው ይላል። ውስጣዊ ውበቱ ጎብኚዎችን በእጅጉም ያስደምማል። ተፈጥሮ ራሱ ያስተካከለው ስነ ሕንፃ ስለሆነም እጹብ ድንቅ ነው። እጅግ በጣም ማራኪውና ረዥሙ የሶፍ ዑመር ዋሻ በዓለም ላይ ካሉ አስደናቂ ነገሮች አንዱ ነው ተብሎ በሰፊው ተብራርቶም ተጽፎለታል።
ጥናቶች እንደሚያሳየው መፈጠሩን ወደ በአመት ከተሰላ ወደ 5 ሚሊዮን አመት በፊት ነው የተፈጠረው። ከዛ በኋላ ባህላዊ ኩነቶች እዚሁ ሲደረግ ነበረ። ይህ ባህላዊ ኩነቶች የሚደረገው ከ1000 ዓመት በፊት ወደ 12ኛው ክፍለ ዘመን ላይ ሶፍ ዑመር የሚባል ሼኪ እዚህ ውስጥ ሃይማኖትን፣ ባህልን ሲያስተምሩ ነበረ። በተጓዳኝ ትልቅነቱን የሚያሳይ አንደኛ ከመግቢያ ያለንበት ከአዮመኮ እስከ መውጫው እስከ ሁሉቃ ድረስ ያለው ወደ 15.1 ኪሎ ሜትር ርዝመት አለው። ወደ ጎን ስፋቱ 1.5 ኪሎ ሜትር ነው። እዚህ ውስጥ የተለያዩ መውጫው መንገዶች አሉ፣ ወይም passage የምንላቸው 42 passage አለ። ከዚህ ውስጥ የምንገለገልበት መውጫው አንድ ነው፣ ሁሉቃ የምንለው።
ከ15.1 ኪሎ ሜትር ውስጥ በኋላ የምንወጣው አንድ ስትሆን ሌላው እስካሁን ድረስ በጥናት ያልተረጋገጠው ወደ 41 መንገዶች ወይም passage ኦች ያሉት ነው። አጥኚዎቹም geomorphologist cave system ላይ የሚያጠኑ ሰዎች cave ን ምን ብለው ነው የሚጠሩት? Cave of mystery ወይም ደግሞ የምስጢር ዋሻ ብሎ የሚጠሩት ይሆናል።
ህብረተሰቡ እዚህ ያለው ሰዎች ጸሎት ያደርጋል። በዚህ ማዶ ያለ፣ በዚህ ማዶ ያለ፣ በዚህ ማዶ ያለ ሁሉም ጸሎት ያደርጋል። እዚህ ተቀምጦ አላህ በዝናብ ሲለም ጊዜ እዚህ መጥቶ አላህ ይለምናል። ጦርነቱ የተነሳው እዚህ ተመጥቶ አላህ ይለምናል። ራብ ከመጣ ሁሉም ነገር ከፈለግ ጤና ያጣው፣ ልጅ ያጣው፣ ፈተና ላይ ወደቀ፣ የሁሉም ነገር ጸሎት ያደርጋል። እዚህ መጥቶ እዚህ አካባቢ ያለ ሰው እዚህ አካባቢ እና ጅማ፣ የወለጋ፣ የጅማ፣ የቦረና፣ የአዲስ አበባ፣ የውጭ መጣ ሰው አለ። በአፍሪካ ላይ ሁሉም በአፍሪካ ውስጥ ያለው ጸሎት ያደርጋል። እዚህ መጥቶ ሁሉም ሀጃ ይሞላል። እዚህ ከለመደ ብዙ ሰው ይመጣል። እዚህ ጋር በአመት ሶስት ጊዜ ነው የሚከበረው። ረጀብ ይባላል፣ ሄጦ ይባላል፣ ሰፈራ ይባላል። እዚህ ብዙ ሰው ይመጣል። ከብት፣ ፍየል፣ በሬ አምጦ ያርዳል። ስጋ እዚህ ጋር ይበላል። እዛ ውስጥ ሀጃ ከሞላ ትንሽ ጋዲ ከሱ እንትና ላይ ጎዳ ላይ ትንሽ ቆርጦ እዛ ውስጥ ያሰራል።
ልዩ ድንቅ የሆነ የአፍሪካ ስጦታ የሆነ ትልቅ ዋሻ ነው። እኛ የመጣነውም ለዚሁ በ prime minister ኡ ደረጃ የታሰበ cave ን ለማሳደስ የታቀደ ፕሮጀክቱ ነውና ያንን ለማደስ ነው የመጣነው። ቦታው እንደምታዩት በጣም ድንቅና የሚገርም ተፈጥሮ ያለው ቦታ ነውና በጣም እድለኞች ነን እኛ ኢትዮጵያውያን ይሄ ስላለን ልናደንቀው ይገባል። ውጪዎች ይሄንን በ artificial ነበር የሚሰሩት። እኛ ጋር ግን ይሄ በተፈጥሮ ነው ያለውና በጣም ልንንከባከበው የሚገባን ስፍራ ነው።
ይህ በመሬት ስር የሚገኝ ዋሻ በምድር ውስጥ ተገንብቶ የተሰራ የሚመስል ግራ ቀኙ አንድ ወጥ በሚመስል አለት ድንጋይም የተያዘ አልፎ አልፎም እስከ 20 ሜትር ወይም ደግሞ 66 ጫማ ቋሚ የድንጋይ ምሰሶም ያለው የውስጥ የጣራ ክፍሉም በኖራ ተቀብቶ የተሰራ የሚመስል በአፍሪካ ውስጥ ታይቶ የማይታወቅ ተፈጥሮ የሰራችው ልዩ የስነ ህንጻ ስራ የሚታይበት ዋሻ ነው።
ወደ ሶስት ጊዜ የአካባቢ ህዝቦች ሙዳ ወይም ደግሞ ሙዳ ceremony እዚህ ውስጥ ይደረጋል። ይሄንን የአካባቢ ሰዎች እዚህ ጋር መጥተው ድርቅ ካለ ስለ ድርቁ ፈጣሪ የሚለምኑበት፣ የታረቀ አገር ሰላም ሳይሆን ሲቀር እነዚህን ሁላ በአመት ሶስት ጊዜ ተገናኝተው እዚህ ፈጣሪያቸውን የሚለምኑበት ቦታ ስፍራ ትልቅ የኢትዮጵያ መስህብ ነው ማለት እንችላለን። በተጓዳኝ ባህላዊ፣ የሃይማኖት እንዲሁም ደግሞ ትልቅ የቱሪዝም መስህብ ብቻ ሳይሆን የ art ቦታ ነው። ይህንን ስል ትላልቅ የቱሪዝም የሙዚቃ creation ወይም ደግሞ civilization እዚህ ቦታ ሌላ ቦታ የማይታወቁ ሰርመዴ የሚባል ሙዚቃ አለ፣ ሹቢሳ አለ፣ ዜከራ አለ። ይሄ አብዛኛው ከእስልምና ሃይማኖት ጋር የሚሄድ እንደ ባሮ ድሬ ሼክ ሁሴን አካባቢ የሚደረገው ግን ለሶፍ ዑመር ብቻ የኛው የ music style እዚህ አካባቢ ብቻ የሚደረግ ቦታ ነው።
በአፍሪካ ላይ የታወቀ፣ በአፍሪካ እና በዓለም ላይ የታወቀ ነው ሶፍ ዑመር። ብዙ ቅርጽ ስላለ፣ ብዙ ቅርጽ ስላለ እንደዚህ አይነት ቅርጽ ገበታ ይመስለው አለ፣ መቀመጫ ይመስለው አለ። ራሱ ውስጡ ምሰሶ ራሱ ብዙ ምሰሶ ውስጡ ስላለ ውስጡ ስትሄድ ልዩ ልዩ ቅርጾች አለ። በጣም ያምራል፣ በጣም ያስደንቃል። ትልቅ ቦታ ስለሆነ ሶፍ ዑመር በዓለም ላይ የታወቀ ነው።
ሰፈራ ሄጦ ረጀባ ነው የሚባለው። እዚህ የሚከበረው በሬ ምናምን አርዶ ድሃ ሰዎችን አብልቶ ማለት ነው። እዚህ ይከበራል ማለት ነው። ከጉለንታ አየመኮ ልጅ ያጣ ሰው፣ ጤና ያጣ ሰው እዛ መጥቶ አላህን ትጠይቃለህ። ያኛው ነገር ከሞላ በኋላ በሬ ምናምን ታርዳለህ፣ ድሃ ሰዎችን ታበላለህ እዚህ ላይ ማለት ነው። ከዛ ቀጥሎ ጀባ ቢቂላ ይባላል። ጀባ ቢቂላ ሌባ ነው ቢቂላው ማለት ነው። ጀባው ማለት እንጨቱ ነው። ውሃ ነው አመጣው እዛ ላይ ተሰቅሎ ነበረ በፊት ማለት ነው። ያኛው ሌባው እዛ ላይ ተሰቅለዋል።
ቅጣቱ ሰጥቶ ማለት ነው።
እዚህ ዋሻ ውስጥ ለመሄድ የእጅ ባትሪ ወይም ሌላ መብራት በመያዝና ዋሻውን የሚያውቅ መሪ ይዞ ከመነሻው እስከ መዳረሻው ጫፍ መሄድ የሚቻል ሲሆን በጥሩ የእግር ተጓዥ ከ2 ሰዓት በላይም ይወስዳል። ዋሻው አስገራሚ ቢሆንም በውስጡ ለማለፍ ግን በጣም አስፈሪ ነው። በውስጡም ሲታለፍ ወይብ የተባለውን ወንዝ 7 ጊዜ መሻገርም ይኖራል። 7 ጊዜ ወንዙን በምንሻገርበት ወቅት በተለይ ሁለቱ በጣም ትልልቅ ስለሆኑ ዋኝቶ መሻገር የግድ ነው።
ከዚህ ገብቴ ወደዛ ብሄድ 3 ጊዜ የሚሻገር ውሃ፣ 7 ጊዜ የሚሻገር ውሃ አንዴ ይሄ ዌብ ወንዝ 7 ጊዜ የሚሻገሩ እንዲህ zigzag ስትገባ በዚህ ገብቴ ሁሉቃ ይባላል። በዛ ነው የምወጣው። በዛ መጥቴ ቀጥታ የመንገድ የእግር መንገድ አለ። በዛ ወጥቶ ቀጥታ በዚህ ይመጣል። መጥቴ በቃ እዛ ጋር ይመጣል። እረፍት ይወስዳል። እዚህ ጋር ከበሮ አለ፣ ዘፈን አለ፣ የሶፍ ዑመር ዘፈን አለ። ትዘፋለህ፣ ከፈለግ ትመታለህ። የሶፍ ዑመር ሰዎች አለ፣ ከበሮ ይመታል፣ ዱዓ ያደርጋል። የሶፍ ዑመር ዋሻ በቃ የሱ ስራ እንደዚህ ነው፣ እንዲህ ነው።
Aartii qabna, hawwisoo qabna.
ባንዳችን ሆልቀ ሶፍ ዑመር ይባላል። አንዳንድ እንግዶች ወደዚህ በሚመጡበት ጊዜ ባህላዊ ጭፈራዎችን እናሳያለን። በዓመት 3 ጊዜ የሚከበሩ በዓላትም አሉ። በእነዚያ ወቅትም እናሳያለን።
Gizee sadii muudama safaraa fi heexoo fi rajaba jedhama.
የሀገር ውስጥ ሚዲያም የውጭ ሚዲያም አብዛኛውን ጊዜ የሚዲያ coverage እየሰጡን ይገኛሉ። በዚህ በአመት ብዙ የሚዲያ ሰዎች ወደዚህ ይመጣሉ። በዚህ በኩል ያለውን የቱሪዝም መስህብ potential ኡን እየገለጽን እያስተዋወቅን እንገኛለን። እኛ ብቻ ሳንሆን እንደ ሀገር ደረጃም በክልል ደረጃ የተቋቋሙ አዲስም መስሪያ ቤቶች እንደ Visit ኦሮሚያ፣ ኦሮሚያ ቱሪዝም ኮሚሽን በኩል ብዙ አሪፍ ከዚህ በፊት ያልነበሩ ቪዲዮዎች፣ ምስሎች አሁን ላይ በ website በኩል በእነሱ በኩል daily promote እያደረግን የምንገኝበት ነገር ይኖራል። በተጓዳኝ በመስሪያ ቤታችን በኩል እየተሰራው ነገር አካባቢው ማልማት specially አስጎብኚ ማህበር አለ። ሌላው ደግሞ እነዚህ የ art performance እዚህ አካባቢ ብቻ የሚገኘውን art performance ቱሪስቶች ሲመጡ ቱሪዝም product አዲስ የቱሪዝም product ን ማውጣት ላይ አሪፍ ነገር እየተሰራ ነው። ከዚህ በፊት ያልታወቀ ሶፍ ዑመር ላይ ሰው የሚጎበኘው በ guide ብቻ ሄዶ እዚህ ውስጥ አይቶ የማውጣት ነገር አለ። አሁን ላይ ግን light ወይም ቀላል ጀልባዎችን ተጠቅሞ መስህቡን እንደፈለገው እንዲያይ እየተደረገ ያለ ነገር አለ።
ዋሻ ውስጥ አሁን የሚገኘው bird ኦች አሉ። አሁን ለምሳሌ ዋሻ ውስጥ የሚገኝ የሌሊት ወፍ የምትባል አለች። ሌላ ነገር ሌላ የሚተናከል ነገር ሌላ ስላሌለው የሌሊት ወፍ ብቻና አሳ ነገር ይገኛል። ሌላ ነገር የሚገኝበት ሌላ ነገር የለም።
አሁን የምንገኝበት ቦታ መግቢያ ላይ አዮ መኮ የሚባል ስፍራ ነው። ሶፍ ዑመር እንደሚታወቀው ትልቁ ዋሻ በአፍሪካ እንደውም በዓለም ትልቁ ዋሻ ከሚባሉት አንዱ ነው። በተፈጥሮ ዋሻው ለመፈጠር ምክንያት የሆነው ዌብ ወንዝ ነው። ይሄ ዌብ ወንዝ የሚፈልቀው ከባሌ mountain ተራራ ነው። አንደኛው መንስኤ የሆነው ለዋሻው መፈጠር የዌብ ወንዝ አሁን የምናየው በጎናችን ድምፁን የምንሰማው ዌብ ወንዝ ነው።
አሁን ያለችን ቦታ ጉለንታ አዮመኮ ይባላል። ጉለንታ አዮመኮ ማለት የሶፍ ዑመር ልጅ ናት፣ ሴት ናት። በቺም ቦታ ብዙ ስም ነው የምጠራው። እዚህ ምንድን ነው የምሰራው? ጸሎት ያደርጋል፣ ነድ እዚህ ያጭዛል፣ እጣን ምናምን ያጭዛል። እዛ ጋር ጉለንታ አዮመኮ ማለት ከብት፣ ፍየል፣ በሬ እዛ ጋ አርዶ ጫፍ ቅሌ እዚህ ቆዳ ምልክት እዚህ ጋር ያሰራል። አሁን ቆዳ እዚህ ነው ያለው። ከዛ ጉለንታ አዮመኮ ማለት የእሱ የሚቀመጥበት ቦታ ነው። በሱ ስም ነው የምጠራው።
ይህ ተፈጥሯዊ ድንቅ ስፍራ ለመመልከት በርካቶች ወደዚህ ቦታ ለመትመምም ይፈልጋሉ። ነገር ግን በአካባቢው የመሰረተ ልማት አለመሟላት ትልቅ ፈተና ነው።
ለቱሪዝም የሚፈለግ ለቱሪዝም promotion፣ ለቱሪዝም እድገት የሚያስፈልጉ ዋና ዋና ነገሮች ውስጥ አንደኛው infrastructure ነው። Infrastructure ስንል አንደኛ መንገድ፣ ቢያንስ ከሮቤ እስከዚህ ድረስ ያለው መንገድ በአስፋልት የለማ አይደለም። ይሄ ትልቅ ይሄ ትልቅ ዋሻ፣ ይሄ ትልቅ የቱሪዝም ፍሰት አብዛኛው ሰው መጥቶ እንዳይ አንደኛው እንቅፋት ሆኗል። ሌላ accommodation፣ ሰው ሲመጣ ምግብ፣ መጠጥ ይፈልጋል። በዚህ ረገድ ትላልቆች ለቱሪስት reserved የሚሆኑ ሆቴሎች በዚህ አካባቢ ባለመኖራቸው፣ ሎጆች፣ ሪዞርቶች ባለመኖራቸው በቀላሉ ክልላችንም ወይም አገራችን በዚህ ዘርፍ ከዚህ ዋሻ የምታገኘውን ነገር እንዳታገኝ ካረጉት ውስጥ ዋና ተግዳሮቶች ናቸው ማለት ነው።
ሆቴል ምናምን የቱሪስት ማረፊያ ምናምን ነው የምፈልገው። እዚህ ባህል አለ፣ ምርጥ ባህል አለ እኛ ማለት ነው። ግን ያጣው እኛ ቱሪስት ማረፊያ የለም፣ ብዙ ነገር አጣኛ።
ብዙ ቱሪስቶች ወደ ሶፍ ዑመር ይመጣሉ። ሶፍ ዑመር አካባቢ ደግሞ የተለያዩ infrastructure ኦች የሚቀሩት አሉ። ይሄንን ደግሞ አንድ ላይ ለማዋጀት ወይም ደግሞ satisfy ለማድረግ ለማካሄድ ይሄ ሞቴል በጣም እጅጉን በጣም አስፈላጊና important ነው። ብዙዎች comment ም ወይም ደግሞ አስተያየትም ይሰጡበታል። ማለትም ብዙ የሚቸገሩበት ቱሪስቶች ወደዚህ ከተማ ሲመጡ ትልቁ challenge የሚሆንባቸው ይሄ service ያለማግኘታቸው ነው ትልቁ challenge። እና አንዱ ለዚህ ለአካባቢው plus ደግሞ ለዚህ ለሶፍ ዑመር ለሚባለው ትልቅ አስተዋጽኦ አለው።
ሶፍ ዑመር ትልቅ እንደመሆኑ መጠን፣ በጣም የሚጎበኝ ቦታ እንደመሆኑ መጠን፣ እንደ ሀገርም ብቻ ሳይሆን እንደ ዓለምም ትልቅ ዋሻ ነው ሶፍ ዑመር ዋሻ ማለት እና ሊጎበኝ የሚገባውም ነው። እና ግድ ጎብኚዎች ደግሞ ሲመጡ ማረፊያ ያስፈልጋል። እና ማረፊያ እንደማስፈለጉ መጠን ደግሞ እንደዚህ አይነት ስፍራዎች እጅግ በጣም ያስፈልጋሉ። በጣም ትልልቅ ስፍራዎች ያስፈልጋሉ።
በጠቅላይ ሚኒስተር የሚመራ ልዑክ ቡድን ይህንም ቦታ መጥቶ አይቶት ልዩ ትኩረት ሰጥቶት ከኦሮሚያ መንግስት ጋር አሁን እንዲለማ ተደርጎ ይሄው እንደምታዩት ልማቱ ተጀምሯል እና በጣም የሚደነቅ ነው፣ የሚደነቅ ሀሳብ ነው። አሁን እንደምታዩት በጣም ብዙ ትኩረት የሚፈልግ ቦታ ስለሆነ ያንን ተፈጥሯዊ ይዘቱን ሳይለቅ እዚሁ ዞማ ሙዚየም የሚባል ድርጅት art ላይ ነው የምሰራውና ያንን art ኡን በጠበቀ መልኩ ተፈጥሮ ይዘቱን ሳይለቅ እዚሁ ባለበት ሁኔታ ለማሳደስ ነው የመጣ ነው። ያንን እያረግን ያለ ነው።
ሶፍ ዑመር ዋሻ ወይ ሶፍ ዑመር cave እሱም በዓለምም እንደኛም እንደ አፍሪካም እንደ ኢትዮጵያ የሚታወቅ ዋሻ ነው። እሱ ደግሞ ርዝመቱ ራሱ እስከ 15 ኪሎ ሜትር ውስጥ ያለውና እሱም የልማት እንቅስቃሴ የመንገድ፣ የመብራት እሱኑ በደንብ ለመስራት ችግሮች ነበሩ። አሁን እንደ መንግስት አቅጣጫም እነኚህ ቱሪዝም ቦታዎች እንደኛ ዞን በትኩረት እየተሰራበት ሁኔታ ይገኛል። ስለዚህ እኛ የምናሳልፈው እነኚህ ቦታዎች ድሬ ሼህ ሁሴንም ሶፍ ዑመር cave ም የቱሪዝም ሴክተር የቱሪዝም ቦታ ስለሆነ የሀገራችንም የሆነ የውጭ ቱሪዝም በሰላምም በኩል እኛ ጋር ምንም ችግር ስለሌለ ማንኛውም መጥቶ መጎብኘት፣ ባለሀብትም መጥቶ invest ማድረግ እንደሚችል እናሳስባለን።
እንደ መንግስትም አሪፍ attention ተሰጥቶት እየሄደ ነው ያለው። ከዚህ ውስጥ አንደኛው ተግዳሮት ብለን የምናነሳው ዋሻው ጉዳት እየደረሰበት ነበረ ከዚህ በፊት። አብዛኛው ወደ valley ውስጥ ነው ወይም ደግሞ ዋሻው gorge ውስጥ ነው ያለው። በሁለት በኩል ትልቅ የውሃ ፍሰት ይገባበታል። ስለዚህ ይሄንን ለማቆም እንትኖች እየተሰሩለት ነው። ይሄ culvert እየተሰራለት ነው። ይሄ አንደኛው ጥሩ የሚመሰገን ነገር ነው። ሌላው ደግሞ ቱሪስቶች በቀላሉ መጥተው የሚያርፉበት፣ አንድ ሁለት ቀን ማደር የሚችሉበትም የቱሪስት መቆያ ቤቶች እየተሰሩ ነው። በዚህ በኩል አሪፍ ነገሮች እየተሰሩ ይገኛሉ። ይህ የሚበረታታ ነው።
ተፈጥሮ በራሷ በኩል አስደናቂ በሆነ መልኩ የገነባቸው የሶፍ ዑመር ዋሻ ምስጢራዊነቱ በእጅጉም ያይላል። ይህም ለብዙዎች ቀልብን ይስባል።
ቱሪስት ፍሰቱ በኩል በአመት ቢያንስ ወደ 1000 የውጭ የቱሪስት ጎብኚዎች ይጎበኛሉ። እንዲሁም ከኢትዮጵያ ከተለያዩ angle መጥቶ ይህንን ቦታ የሚጎበኙ ሂደት አለ። አብዛኛው አሁን ላይ ከኮቪዱ አንጻርም እንትን ድክመት ቢኖረውም፣ ከኮቪድ በኋላ እንትን ቢኖርም፣ በብዛት የውጭም የሀገር ውስጥም ከዩኒቨርሲቲ ከትምህርት ቤቶች መጥተው የሚጎበኙት ቦታ ነው።
እንደዚች እንደ ከተማ ወይም እንደ ባሌ፣ ምስራቅ ባሌ ብዙም ሰፊ አገልግሎት ወይም ደግሞ service የለም። ስለዚህ ቱሪስቶች ወደዚህ አካባቢ ስለሚመጡ ይህንን satisfy ለማድረግ አልጋ service እየሰጠ እንገኛለን ማለት ነው።
ወደ ልማት የገባበትም አቅጣጫ ነው ያለው። ስለዚህ እሱ ካለቀ በኋላ ብዙ የኢኮኖሚ ሴክተር ራሱ መሆን የሚችልበት ሁኔታ እየተፈጠረ ነው ያለው። ስለዚህ የአካባቢውም ህብረተሰብ እዛ ያለውን ሀብት ጠብቆ የራሱን ቅርጽ ይዞ እንዲቆይ ያደረገበት ሁኔታ ነው ያለው።
ጀባ ቢቂላ ማለት እናትና አባት ይረገማል። ድሮ የሶበር ዘመን ጊዜ እዚህ ጋር ድንጋይ ላይ ያስራል፣ ይቀመጣል። ጀባ ቢቂላ ይባላል። ከዛ ቀጥሎ ጀባ ቢቂላ ፊጤ ሱማ አብዲ ይባላል። ፊጤ ሱማ አብዲ ምን ይመስላል? ቅርጽ ነው። እንደ ቤት ነው የሚሰራው፣ ወይም መስጊድ ይመስላል፣ ወይም ሳር ቤት ነው ይመስላል ችንክቧ ራሱ። ከዛ ቀጥሎ ፊጤ ሱማ አብዲ ይባላል። አብዲ ማለት የሶመር ልጅ ነው። አብዲ የሰው ስም ነው፣ ግን የሶመር ልጅ ነው። እዛ ነው የምትቀመጠው፣ ጸሎት ያደርጋል። እዛ ተቀምጦ ጸሎት ያደርጋል። ፊጤ ሱማ አብዲ ይባላል እሱም ቦታ።
ይሄ ዋሻ Islamic heritage የሆነ ቅርስ ነው። Islamic heritage ስንል ስሙንም ያገኘው ሶፍ ዑመር የምንለው ሼኪ ነው። ድሮ ሃይማኖትን እዚሁ ሲያስተምሩ የነበረው። ሶፍ ዑመር ዋሻ የሚታወቅበት በጨለማው ነው። በጣም መብራት ተጠቅመን ነው አሁን ይህንን ቅጂ እያደረግን ያለ ነው። በጨለማ ጊዜ በጣም ጨለማ በመሆኑ ሼኪው ሶፍ ዑመር፣ ሶፍ ዑመር ማለት አንድ የሼክ ሁሴን ተማሪዎች ውስጥ አንዱ ነው። እዚህ ውስጥ ሃይማኖትን ሲያስተምር ነበረ። እነሱ የሚቀመጡበት ከፊት ለፊታችን የሚገኘው ሲዳጃ ሶፍ ዑመር የሚባል ቦታ አለ። እዚህ ውስጥ ወደ 40 ዓመት ተቀምጦ ያለምንም ብርሃን ሃይማኖትን ለአካባቢው ሕዝብ ሲያስተምሩ ነበረ።
ፊጤ ማለት እንደ መስጊድ ተሰርቶ አላህ ነው እንደዛ አደረገ። ከዛ ጉለን ስዳጃ አለ። ስዳጃ ሶስት አራት ስዳጃ አለ። አንዱ የሶፍ ዑመር፣ አንዱ የአበልቃስም፣ አንዱ የአዩመኮ ነው። ያኛው የሼክና ሁሴን ነው። አራቱ ያለው ማለት ነው። ከዛ ቀጥሎ ሀደራሻ ነው። የኦሮሞ ስርዓት የኦሮሞ ደንብ እዛ ነው ተፈ
የተለያዩ ስርዓቶችን የሚያስተናግደው የሶፍ ዑመር ዋሻ ከእስልምና እምነት ቅርስ ባሻገር ለገዳ ስርዓት ትልቅ ድርሻ እንዳለው በአካባቢው ማህበረሰብ ዘንድም ይታመናል።
ለእስልምና ወደ ባሌ መግባት ምክንያት የሆነው የሶፍ ዑመር እዚህ መምጣት አንደኛው ምክንያት ነው። ተፈጥሯዊ እንዲሁም ደግሞ የ Islamic heritage ብቻ አይደለም። እዚህ ውስጥ የገዳ ስርዓት ሲያስተምሩ ነበር። የገዳ ስርዓት ሶፍ ዑመር እንደሚታወቀው ሶፍ ዑመር ሙርቲ ይባላል። ብዙ ደንቦችን ለኦሮሞ የሚሆኑ ረቂቆችን እዚህ ውስጥ ተቀምጠው በጨለማ ሲያወጡ ነበር። እንዲሁም ይሄ መስህብ በአሁኑ ጊዜ ከባህል ከሃይማኖትና በተፈጥሯዊ ውበቱ በተጨማሪ ኢትዮጵያ ውስጥ ካሉት ትላልቅ የመስህብ ቦታዎች ውስጡ አንዱ ነው ማለት ነው።
አሁን እቺ ቦታ ያለው የ100 ብር ቅርጽ አርማ አለ እዚህ ጋር። እቺ ድንጋይ ላይ ነው የወጣው፣ እቺ ምሰሶ ላይ። ከዛ ቀጥሎ ጨለማ ነው። ከዚህ ወዲህ ጀምሮ፣ ከዚህ ወዲህ ጀባ ቢቂላ ከደረስ፣ ከጀባ ቢቂላ ጀምሮ እስከ ሱማ አብዲ ድረስ፣ እስከ መውጫ ድረስ በቃ ጨለማ ነው። ከዚህ ወዲህ 3 ሰዓት ነው በቃ እስከ መውጫ ድረስ ጨለማ ነው። ድቅድቅ ያለ ጨለማ ነው። ምንድነው? በባትሪ ነው የምንሄደው። ሌላም መስፈራ ነገር የለም። በባትሪ ነው የምትሄዱ። ከዛ ቀጥሎ በባትሪ ብትሄድ እዚህ ውስጥ የሚበላ ነገር ሸይጣን ምናምን የለም፣ ንጹህ ነው። ይሄ ምሰሶ እናንተም ታዩት፣ ይሄ ምሰሶ አይተዋል። በቃ እንዲህ ብቻ ነው፣ በቃ ተፈጥሮ ብቻ ነው። ሌላ ነገር ምን ውስጥ የለም።
Seenin jedhiin hin seenin jedhiin marri seenu makiinaa jara, marri seenu makiinaa jara. Eega seentanamuu indaakin jedhiin naman daa'isu makiinan jara, naman daa'isu makiinan jara. Waltaanuu malee, waltaanuu malee tanan dhiifnu layyaanuu malee, tanan dhiifnu layyaanuu malee isa jennu san garsiifna.
ሀደ ሲንቄዎችና አባገዳዎች በተገኙበት ምርቃትና ጸሎት ይከናወንና በስተመጨረሻም እንለያያለን። ያ ደግሞ ግሩም ስነ ስርዓት ነው።
Amantii kana geggeessinee hojjaan galle.
መንግስት እንደ መንግስት ያቀደው ነገር አለ። Cave ኡ በጣም ልዩ ትኩረት ስለሚፈልግ ከላይ የሚመጣ መንገድ አለ። ያ ብዙ የጭነት መኪናዎችን በዚህ ጋር ይሄዳሉ። Effect ኡ ደግሞ እዚህ ዋሻው ላይ ስለሚታይ ያ ቀርቶ በደንብ ብንጠብቀው እና ልዩ ትኩረት ብንሰጠው የሚል ሀሳብ ነው ያለው።
እንደ ዩኔስኮ የዘርፉ አጥኚዎች አገላለጽ ከሆነ ሚስጥራዊነቱን ተመልክተውና ፈትነው የዓለማችን ሚስጥራዊ ዋሻ ብለው የጠሩት ይህን የአገራችን ቅርስ አይቶ ለተቀረው ማስተዋወቅ የሁላችንም ድርሻ ሊሆን ይገባል።
ትላልቅ ኢትዮጵያ ውስጥ ያሉትን የቱሪስት መስህቦች አዳርሰን እያየን አካባቢዎች የሚገኘውን እያየናቸው አይደለም። ሁሉም ድንቅ የሆነ የሶፍ ዑመር ዋሻን ከዚህ በፊት አይቶ የማያውቅ ሕዝብ ከሁሉም corner መጥቶ እንዲጎበኝ መልእክት ማስተላለፍ ፈልጋለሁ። በተጓዳኝ ደግሞ እዚህ አካባቢ በመንግስት በኩል በመንገዱ ልማቱ አካባቢውን በማልማት ላይ እየተደረገ ነገር የሚገኝ ነገር አለ። ባለሀብቶች፣ ኢትዮጵያ ባለሀብቶች ይህንን መጥተው በሆቴል በሪዞርት መጥተው አገሩንም እንዲያለማ በራሱም ደግሞ ሀብት እንዲያገኝበት መልእክት ማስተላለፍ እፈልጋለሁ።
ብዙ ጥረት እያደረግን ነው ያለ ነው። ስለዚህ የሚመለከተው አካል ሁሉም እዚህ ላይ በቻለው አቅም እንዲያግዘን እንጠይቃለን።
አሜን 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 አሜን። ተመልካዮቻችን እንግዲህ ፋና ብሮድካስቲንግ ኮርፖሬት በድንቁና በጣም በተፈጥሮ መስህብነቱ የሚታወቀው፣ በዓለማችን በጣም በድንቅነቱ ከሚታወቀው በጣም ትልቁ ከሆነው ሶፍ ዑመር ዋሻ ተገኝተን ያስቃኘናችሁ መሰናዶ የተከታተላችሁትን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪ የፋና ብሮድካስቲንግ ኮርፖሬት መሰናዶዎች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። በእኔ በኩል ስናበትኳችሁ ሰላሙ ነው።